ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የዩቲዩብ ቤተሰቦች እንደምናላችሁ። ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ እንግዲህ የምንመለከተው ስለ ዱባ ፍሬ ነው። እንግዲህ ዱባን መመገብ የሚሰጣቸው አስደናቂ 8 የጤና ጥቅሞች ምን ምንድን ናቸው የሚለውን በዚህ ቪዲዮ ላይ አንድ በአንድ በስፋት የምናይ ይሆናል ማለት ነው። እንግዲህ ከዛ በፊት ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እናልፋለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ ዱባ አገራችንን ጨምሮ በብዙ ሀገራት ወቅትን ጠብቆ ተቀቅሎ፣ ተጠብሶ፣ በሾርባ ወይም ደግሞ በወጥ መልክ ተሰርቶ ወደ ገበታችን ብቅ ይላል። እንግዲህ ዱባ በበርካታ ማዕድናትና ቫይታሚን እንዲሁም የምግብ ንጥረ ነገሮች የታደለ ነው። እንግዲህ ዱባ 94% ያህል ውሃ ከመያዙ በተጨማሪ ዝቅተኛ ካሎሪን ያለው ሲሆን ቅባት፣ ፕሮቲን፣ carbs፣ fiber፣ ቫይታሚን ሲ፣ ፖታሲየም፣ copper፣ ማግኒዚየም፣ ቫይታሚን B2፣ ቫይታሚን ኢ እና iron እንዲሁም ከፍተኛ መጠን ያለው ቫይታሚን ኤን ይዟል። እንግዲህ የዱባ ፍሬን መመገብ የሚሰጣቸው ብዙ ጠቀሜቶች አሉ። እንግዲህ ከነዚህ ውስጥም እንግዲህ አንደኛውን የመጀመሪያው ለልብ ጤንነት ነው። እንግዲህ የዱባ ፍሬ በቀን ውስጥ ልናገኘው የሚገባውን የማግኒዚየም መጠን በግማሽ ያህል ስለሚይዝ ለልብ ጤናማነት፣ ለአጥንት ጤንነት እንዲሁም ለጥርስና ለደም ስሮች ከፍተኛ ጥቅም አለው። እንግዲህ ማግኒዚየም ድንገተኛ የልብ ህመምንና ስትሮክን የመከላከል ጥቅም ይሰጣል። ስለዚህም ዱባ በውስጡ ማግኒዚየምን ከመያዙ አንጻር ለልብ ጤንነት ወሳኙ ሚና የሚጫወት ይሆናል ማለት ነው። ሌላኛውና ሁለተኛው እንግዲህ የዱባ መመገብ ጠቀሜታ እንግዲህ በሽታ የመከላከል አቅምን ያዳብራል። እንግዲህ ዚንክ የሚባለውን ንጥረ ነገር በዱባ ፍሬ ውስጥ ይገኛል። እንግዲህ ዚንክ ለበሽታ ተከላካይ ሴሎች እድገት ተግባር፣ ለጥሩ እንቅልፍ፣ የማሽተትና የመቅመስ ችሎታ ለማዳበርና ለአይን ለቆዳ ጤና ጠቃሚ ነው ማለት ነው። ስለዚህ የበሽታ የመከላከል አቅምን ከማዳበር አንጻር ማለትም immune system ን ከማሳደግ አንጻር ዱባ ትልቅ ጥቅም አለው ማለት ነው። ሌላኛው እንግዲህ የዱባ ፍሬ ጠቀሜታ እንግዲህ በ omega 3 fatty acid የበለጸገ መሆኑ ነው። እንግዲህ ዱባ፣ ተልባና ሌሎች ፍሬዎች በጣም ጠቃሚ በሆኑ በ omega 3 fatty acid የበለጸጉ ናቸው። ስለዚህም ይህም አንዱ ሌላው ጠቀሜታ ነው ማለት ነው። ወደ ቀጣዩ ዱባ ጠቀሜታ ስናልፍ እንግዲህ ሌላኛው የዱባ ፍሬ ጠቀሜታ እንግዲህ ኢንሱሊንን ማመጣጠኑ ነው። እንግዲህ ጥናቶች እንደሚያሳዩት ከሆነ የዱባ ፍሬ የኢንሱሊንን መጠን በማመጣጠን ከስኳር ህመም ጋር ተያይዞ የሚመጡ ህመሞችን ይከላከላል። ሌላው እንግዲህ ላረጡ ሴቶች ነው። እንግዲህ ላረጡ ሴቶች የተደረጉ ጥናቶች እንደሚያሳዩት ከሆነ የዱባ ፍሬ ጠቃሚ የሆነው የኮሌስትሮል አይነት መጨመር እና የደም ግፊትን፣ የራስ ምታትን፣ የመገጣጠሚያ ህመሞችን በመቀነስ ጥቅም የሚሰጥ ይሆናል ማለት ነው። በተለይም እንግዲህ ይሄ ላረጡ ሴቶች በጣም ተመራጭ ነው ማለት ነው። እንዲሁም ትንሽ እድሜያቸው ገፋ ላሉ ሰዎችም ተመራጭ ነው ማለት ነው። ወደ ቀጣዩ የዱባ ፍሬ ጠቀሜታ ስናልፍ እንግዲህ የምናገኘው ስድስተኛ ላይ የምናገኘው ለጉበትና ለልብ ጤንነት ነው። እንግዲህ በ fiber፣ በ antioxidant እና በጤናማ ቅባት የበለጸገው የዱባ ፍሬ ለልብና ለጉበት ጤንነት በጣም ጠቃሚ ነው። ስለዚህም እንግዲህ ከዚህም አንጻር ሌላኛው ጠቀሜታ ነው ማለት ነው። ሌላኛው ጥሩ እንቅልፍ ለመተኛት ነው። እንግዲህ በዱባ ፍሬ ውስጥ በብዛት የሚገኝ tryptophan በሚባል amino acid ሰውነታችን ወደ serotonin ቀጥሎም ወደ ሜላቶኒን የእንቅልፍ ሆርሞን በመቀየር ይጠቀምበታል ማለት ነው። እንግዲህ በተለይም ከእንቅልፍ በፊት የዱባ ፍሬን መመገብ ለሰውነታችን የሚገባውን እረፍት እንዲያደርግ ይረዳዋል ማለት ነው። ስምንተኛውና የመጨረሻው የዱባ ጠቀሜታ እንግዲህ ለፕሮስቴት ጤናማነት ነው። እንግዲህ ለወንዶች ጤንነት ጠቃሚነቱ የተረጋገጠው የዱባ ፍሬ በተለይም እንግዲህ ለፕሮስቴት ጤናማነት ከፍተኛ ሚና እንደሚጫወት ጥናቶች አሳይተዋል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይሄ ነበረ። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ይህንን ቪዲዮ በቅንነት like እና share በማድረግ ሌሎችንም አስተምሩላችኋለሁ። በቀጣይ በሌሎች ቪዲዮዎች የምንገናኝ ይሆናል። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።